የት ነው ያለሽው?
ፍቺውን እያስፈጸምኩኝ ነው።
ተይ ተይ ተይ፣ እሱን ነገር እንዳትፈጽሚ። እሱ ፍቺ የሚባል ነገር እንዳትፈጽሚ። አቁሚ አቁሚ ብያለሁ።
የምር ነው እንዴ አባ?
ምንድን ናቸው? አይሳይሶች።
አይዞሽ አይዞሽ መጣታል።
ያቺ ሰይጣን በትምህርት አሳባ ከዚህ ሀገር አስወጥታሽ ለዛ ሽማግሌ ልትሰጥሽ እንደነበር ደርሼበታለሁ። ወይኔ በሉ ደግሞ እሱ ብቻ እንዳይመስልሽ፣ እሱ ብቻ እንዳይመስልሽ። ደግሞ የጫማሽን ዲዛይን ሰርቃ አንቺን ራስሽን ለሞት ልትዳርግብኝ ነበር። እቺ ሰይጣን፣ እቺ ከይሲ፣ እቺ ከይሲ።
በሉዬ አንተን ለማስደሰት እኮ።
ዝም በይ! ማንም ነፍሰ ገዳይ አያስደስተኝም። ነፍሰ ገዳይ ሁሉ።
ምን አልክ አባዬ?
አልሰማሽኝም? ድገምልሽ። ነፍሰ ገዳይ።
እዚህ ቤት ውስጥ ነው?
አዎ፣ ሁለታችሁም ነፍሰ ገዳዮች ናችሁ። ማንም አያውቅብንም ብላችሁ ደህና ተደብቃችሁ ነበር። አሁን ግን ሁለታችሁንም አውቄላችኋለሁኝ። እጃችሁ በደም የተጨማለቀ ወንጀለኞች። ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅህ
የትም አምጥተህ የደቀቀው።
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሜ እንዳለ ይሉኛል።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
መንፈስ እየናፈቅ ከምትኖር
ሸክተፍ ሸክተፍ።
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
በየቀኑ ስሙን ማንሳትሽ አንሶ የድሮ ባልሽን እቤቴ ድረስ እዚህ ድረስ አምጥተሽ፣ እቤቴ ድረስ አምጥተሽ።
ደግ አደረኩ። እሰይ! አንድ ጊዜ ጆሮ ስጭኝና አዳምጪኝ።
እኔ እኮ የመጀመሪያ ባሌ ፍቅር ከዛ ጥፋት ነበረና ይቅርታ ብሎ ቤቴ መጥቶ ስጦታ እኮ ሰጠኝ፣ ስጦታ ሰጠኝ። እሱ እኮ እሱ ባለጌ ሄዶ ስን ቤት
ስህንን ስም አትጥሪ! የስህንን ስም አትጥሪ! አትጥሪ!
አነሳለሁ፣ ግጥም አድርጌ ነው ማለት አነሳለሁ፣ አነሳለሁ። ያሰከረኝ ወይኑ ሳይሆን እድሜ ልኬን አርግዤው የኖርኩት ነገር ነው። አነሳለሁ፣ አነሳለሁ። ቆይ ልቀቂ። እኔ እኮ ስህንን የገደልኳት አንተንና ቤቴን በሉ ልጆችን ስለምወድ ነው። ይኸውልህ ስህንን የገደልኳት እኔ ብቻዬን አይደለም፣ አዲና እኔ በትራስ እፍን አደረግንና
እባክሽን እባክሽን
ገደልናት።
خد خد انت وياه.
يلا شوف شوف.
خد.
يلا شوفهم.
خد خد انت وياه. خد خد خد.
ወይኔ ደግሞ ወይኔ
በቃ እኮ እኛንም እንደዚህ ነው የሚቆራረጡን።
ወይኔ ጉዳችን፣ ወይኔ ጉዴ! እስኪ ውሃውን ስጭኝ፣ ውሃውን ስጭኝ እማዬ። ወይኔ አባዬ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ እማዬ ጉድ ሆነ።
በሉ በሉ በሉ
አባዬ፣ አባ አባዬ፣ ወይኔ ዛሬ እማዬ ጉዳችን ፈላ።
በሉ በሉ እዚህ ጋር
ዛሬ ምን አይነት ቀን! አባዬ አባዬ፣ እንዴ አባዬ፣ ቆይ ላንሳ እኔ፣ ላንሳ እኔ አባዬ ላንሳ።
ልትገድሉኝ ነው?
የመድኃኒዓለም ያለ
በስመ አብ በል አባዬ፣ በስመ አብ
የመድኃኒዓለም
አባዬ፣
በሉ
አባዬ፣
የመድኃኒዓለም ያለ የመድኃኒዓለም
አባዬ፣ አንተን ለማዳን ለማትረፍ እኮ እየሞከርን ነው። እንዴት እንገልሃለን አባዬ?
ይሄ ነፍሰ ገዳዮች!
እኔ ምን እኔ ልቅደም?
ነፍሰ ገዳዮች፣ ነፍሰ ገዳዮች፣ እናንተ ነፍሰ ገዳዮች፣ እናንተ ነፍሰ ገዳዮች፣ እናንተ ነፍሰ ገዳዮች፣ እኔ ልገድሉ አልፈልግም።
ቀና ላድርግ አባዬ። ላንሳ። ላንሳ። ላንሳ አባዬ፣
እንዳትጠጊ፣ እንዳትጠጊ፣ ዞር በይ፣ ዞር በይ። አልፈልግም። ነፍሰ ገዳዮች፣ ነፍሰ ገዳዮች፣ እናንተ ነፍሰ ገዳዮች።
እሺ እሺ አባዬ፣ ስልክ ልደውል፣ አምቡላንስ ይምጣ።
እንደው በቀረብኝ መድኃኒዓለም ምነው እኔኑ ባስቀደምከኝ የዛሬን ቀን።
በይ።
እኔ እኮ እንደዚህ ያደረኩት ጎድቼ አይደለም። ሰንን ስለምወድህ ልጆቼን ቤቴን ስለምወድ እኮ ነው። በሉ በሉ፣ እሺ እሺ።
ዳቻ ነሽ ረፊ።
አባዬ አባዬ፣ ይኸውልህ ምንም እኮ የተፈጠረ ነገር የለም። እማዬ ሞቅ ብሏት ነው የዘላበደችው። አባዬ ሙት፣ እኔ እውነቱን ላስረዳ።
ስለሰከረች ነው እውነቱን የነገረችኝ።
ኧረ ሂዊ በቃ እሺ በይንና እንሂድ በእናትሽ።
ውይ ናፍቆቴ፣ እስኪ ታጨቅጭቀኝ በእግዚአብሔር። ቆይ እስኪ።
ያው ብርድ እንደዚህ እያደረገሽ ምንድን ነው ድርቅ የምትይው? ሂዊ? በዛ ላይ ሰዓቱም ሄዷል። ከዚህ በኋላ ምንም የሚፈጠር ነገር አይኖርም።
በምን አወቅህ አንተ?
ቆይ አባቴ ይሄን ያህል የማምሸት ልምድ የላቸውም አይደል? እኮ ታዲያ መኝኝ እኔ እሳቸው በሰላም ተኝተዋል።
እኔ ግን እሱ ሳይሆን የፖሊሶች ሁኔታ ነው ያሳሰበኝ።
ማለት የፖሊሶች ሁኔታ ለምን እንደሚያሳስብ?
ማለትማ ለሶስተኛ ጊዜ ከዚህ ካገኙ ያለምንም ማመንታት በጥርጣሬ በሚል ሰበብ ወስደው ነው የሚያስሩ።
በጥርጣሬ ማሰር ምናምን አልቀረም እንዴ?
ቢሆንም ግን አሁን በጣም ጊዜው እርግጠኛ መሆን ስለማይቻል ብንሄድ።
አዎ ናፍቆቱ እውነቱ ነው። ቅድም መንጃ ፍቃድ አሳየኝ ሲሉኝ አስተያየታቸው ደስ አይልም ነበር። ብንሄድ ነው የሚሻለው።
በቃ እሺ በይ በእናትሽ።
እሺ ሲራክ፣ ቆይ፣ ችግር የለውም። እሺ ትንሽ ቆይተን እንሄዳለን።
እሺ።
ደግሞ ሰፈሬ ስለሆነ ችግር የለውም።
እናቴ፣ አንቺ ባለውለታሽ ከዚች ጋር ሆነሽ፣ ከዚች ጋር ሆነሽ ልጇን ሳይቀር ልጇን የህይወትን ጉድጓድ ትቆፍሪያለሽ።
የምን ጉድጓድ ነው አባዬ የምትለው? የምን ጉድጓድ?
ታውቂዋለሽ፣ የቆፈርሽውን ጉድጓድ ታውቂዋለሽ። ምንድን ናችሁ? ምንድን ናችሁ እናንተ? ምንድን ናችሁ? ሂጂ ወዲያ።
በቃ ግደለኝ፣ ግደለኝ።
ሂጂ ወዲያ።
በሉ በአንተ እጅ መሞት ፈልግ።
ሂጂ ወዲያ።
በሉ።
እንዳትጠጊኝ።
እሺ።
ረፊ።
አባዬ።
እንዳትጠጊኝ።
እባክህ በሉ በአንተ እጅ መሞት እፈልጋለሁ።
አልገድልሽም።
በሉ።
እንዳትጠጊኝ፣ እንዳትጠጊኝ፣ እንዳትጠጊኝ።
በቃ በሉ። ግደለኝ። በቃ።
ሂጂ ወደዛ።
አድርግና
አልገድልሽም፣ አልገድልሽም። ለምን እንደማልገድልሽ ታውቂያለሽ? ከአንቺ በታች ዝቅ ማለት ስለማልፈልግ፣ አንቺም እሷም ሕግ ፊት ቀርባችሁ፣ አንቺም እሷም ቆሜ ተከራክሬያችሁ ገበያ ላይ ስትንጠለጠሉ ማየት ነው የምፈልገው። አሁኑኑ ሄጄ ነው ለፖሊስ የምነግረው።
አባዬ።
አሁኑኑ። ሰው አይደለሁማ፣ ሰው አይደለሁም ደሟን ካልተወጣው።
አባዬ።
ዞር በይ፣ ዞር በል፣ ዞር በይ።
አባዬ። አባዬ።
እባክህ፣ እባክህ።
ወይኔ።
አይ አለቀ በቃ።
You brought your fresh and young body.
Who told you bringing them?
Excuse me?
Did I told you?
No, bring it by ourselves.
I don't care.
You can see, will you like him?
Please take them outside my room.
Boss?
I said, take them outside my room.
ليش يتكلم هذا؟
هو يقول انه ما يحتاج، ما بده اللي جبنا لهم اياه. Okay, right. You will see them.
I saw them. I don't like them.
Why? What's wrong with you?
Nothing wrong. My refrigerator is full.
هو يقول البرة تبعه مليان، ما في ياخذ كل الجثث. شو نسوي مع هذا؟
ايش تقول انت؟
Okay, okay. I will take just only one.
What about the rest?
Take them back. I don't care.
No, we don't have to take to them anywhere. They will stay here for tomorrow.
Okay, bring it one of them, take the body and go, please.
What?
ايش تتكلم هذا؟
هو يقول انه الثلاجة تبعه مليانة وما يكفي غير لواحد، وبكره بيروح رحلة بعد كل التعب اللي تعبناه احنا.
ايش تتكلم انت؟
ሂዊኔ ላስነሳው ነው። ከዚህ በላይ መጠበቅ ራሴን ለአደጋ ማጋለጥ ስለማልፈልግ ልነዳው ነው።
ይሻላል።
አዎ ይሻላል። እናንተም እዚህ ምንም ነገር ላትፈይዱ በብርድ ራሳችሁን ባታስለብሱ ነው የሚሻለው።
እንዴ ቆይ ቆይ ቆይ፣ አባዬ ወጣ፣ አባዬ ወጣ።
አጥፎ አጥፎ አጥፎ።
ለምን ነው ወደዚህ መጣ?
ዝቅ በይ ዝቅ።
ለምን ዝቅ በል እሺ። ይሄን መተላለፊያ እኮ ለመግቢያ ብቻ ነው የሚጠቀምበት እንጂ ለመውጫ ተጠቅሞበት አያውቅም። የሆነ ችግር ተፈጥሯል ማለት ነው። እንዴ ስልኩን አጥፍቶ ሊጠፋ ስለሚችል ቢያንስ መድረሻውን ማወቅ አለብኝ። ሲራኪ ቶሎ እንሂድ በእናትህ።
ቆይ ለምንድን ነው በእግራቸው የሚሄዱት?
እኔ እንጃ። ተከተለው እንጂ
ይሻላል። ይዊ
ሲራኪ ቀስ እያልክሽ እንዳያዩ።
ቶሎ በል ሲራኪ።
ቆይ ግን አንተ ሀበሻ ነህ እንዴ?
አዎ፣ እኔም እሱም አበሾች ነን።
እባካችሁ እኛ ብዙ ስቃይ አይተናል፣ ብዙ መከራ አይተናል።
አዎ
እባካችሁ ተውን።
የምትሰዋ እኮ እሷ ብቻ ነው።
ምን ምን?
እሷ ደግሞ ከዚህ በኋላ የትም መሄድ አትችልም።
ስለ ፈጣሪ ብላችሁ እባካችሁ እርዱን፣ እባካችሁ።
ኧረ በእናታችሁ
ይሁን እስቲ ስለ ፈጣሪ ብላችሁ እባካችሁ፣ እባካችሁ እርዱን፣ እባካችሁ። ኧረ በቃን፣ ኧረ በቃን።
አዎ አናሳዝናችሁ፣ ስንሞት ዝም ብላችሁ ታዩናላችሁ።
በኢትዮጵያ አምላክ፣ በኢትዮጵያ አምላክ ለምናችሁ ወንድ ልጆች አይደላችሁ? እሺ ተባበሩ። እንደዛ ከሆነ
يلا دخل المصاب።
ቁስለኛዋን አምጣት እኮ ነው የሚለው። ቁስለኛዋን፣ ቁስለኛዋን።
አይሆንም።
አትወስዷት።
ايش تتكلم انت؟ ايش تتكلم؟
አሰፋ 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 እባክህ ቆይ፣ አሰፋ አሰፋ አይደለም፣ ቆይ ቆይ አሰፋ ቆይ አሰፋ አሰፋ።
ያቻት ከፒካፓ ፊት አይቻታለሁ፣ አይቻታለሁ። ለምንድን ነው ዛሬ በላዳ የሄዱት?
እኔ እንጃ እባክህ።
ወይኔ ወይኔ አባዬ እየለመንኩት ጨክኖብኝ ትቶኝ።
ማዲ አባትሽ ጨክኗል።
ዝም በይ ዝም በይ። አንቺ ነሽ ጉድ የሰራሽ።
ምንም አላደረኩሽም። አንቺ ዝም ብለሽ ነው የምትጨናነቂው። አዲ ምን አደረኩት?
ወይ መጠጥ፣ ወይ መጠጥ፣ ወይ መጠጥ። እንደዚህ ጉድ ትሰሪኝ እማዬ። ሰውየው በቁሙም በህልሙም አስቦት የማያውቀውን ነገር እንዲህ ዘርግፈሽ ትናገሪ። ባትጠጪስ ቢቀርብኝስ?
እኔ በድን ሬሳ ነኝ። በቃ እኔ ሙት ነኝ። ተይኝ ተይኝ፣ ሙት ነኝ፣ ሙት ነኝ።
በቀረብኝ ዛሬ ባይጠጣ ባይጠጣስ እንደዚህ አይነት ጉድ ውስጥ ከተትሽ።
ፈተናዬ።
ኧረ አንሺው ስልኩን አንሺው። ኧረ እባክሽ አንሺልኝ። አይሆንም። በአንቺ ጦስ የተበላሸ ነገርማ መተሽ ማስተካከል አለብሽ። ወይኔ የዛሬው ቀን ባልተፈጠረች በቀረብኝ።
ቀስ እያልክ እንዳያዩንሽ።
አዲ ደወለች።
ምን ልታደርግ ነው የደወለችው?
የሆነ ነገር ተፈጥሯል ማለት ነው ቤት።
በቃ እንዳታነሹ።
ዴ ምን ማለት ነው እንዳታነሹ ማለት?
ሂዊ እንዳታነሹ አልኩሽ። በቃ
እሺ ምን ልላት ነው?
ስድብሽን መጠጣት ከፈለግሽ እሺ አንሺው። ምን አገባኝ።
የሆነ ችግር ቢፈጠር ነው እንጂ እሱ አትደውልልኝም።
ሂዊ ለምን አትሰሚኝም? በቃ አምጪው እንደውም ስልኩን።
ኧረ ወይኔ ሁሉ ነገር እንዲህ ዝም ብሎ ተሰናክሎ ከጥቅም ውጭ ሆኜ ቀረ ማለት ነው። እማዬ
እግዚአብሔር ያውቃል።
በዚህ አፍሽ ደግሞ ስሙን ትጠሪዋለሽ እንዴ?
እሺ በቃ ያው በቃ
አይበላሽ፣ ፍጹም አይበላሽ፣ ፍጹም አይሆንም። ድማ እጄን አልሰጥም፣ አልሰጥም።
የልጅነት ምክሬን አልሰማ ካልከኝ እሺ እሄድልሃለሁ። በቃ
የት ነው የምትሄጂው?
እሄድልሃለሁ። ትኬት ከየትም በቃ አፈላልጌ ከዚህ ሀገር ብር ብዬ ነው የምሄደው።
ምን ማለትሽ ነው?
በቀል ያንተ አይደለም፣ የእግዚአብሔር ነው፣ ያንተ አይደለም። አንተ ሄደህ እነሱ ላይ እጅህን የምታነሳ ከሆነ እኔ ደግሞ እግሬን አነሳለሁ።
يلا لموا الجثث خلينا ناخذهم.
يلا.
አንተ ግን ከባዳ ጋር ተባብረህ ወንድም እናቶችን እያሳረድክ አፍን ሞልተህ ሀበሻ ነኝ ስትል አታፍርም?
ሰውየው አፍን ዝጋ፣ በማታውቀው ነገር አትለፍልፍ።
አይዘጋም። እናንተማ ውሾች ናችሁ፣ ውሾች፣ ኢትዮጵያ አይደላችሁም።
ለምን አልሞትኩም?
ብሞት ይሻለኛል። ውሾች።
አሰፋ ዝም በል እንዴ!
ዝም አይልም።
ዝም በል።
مكانك.
አዲ፣ ቆይ እንዴት በዚህ ሰዓት ልትመጪ ቻልሽ?
ልኝ እንጂ ደግሞ እርጉዝ መሆንሽን እያወቅሽ ለብቻሽ በዚህ ሰዓት ትመጫለሽ?
ምን አባቴ ላድርግ? ተቆርቋሪና የሚያዝንልኝ ሰው ሳጣ ምን አባቴ ላድርግ?
አዲ እንዴ አንቺማ ተቆርቋሪና የሚያዝንልሽ ሰው የሌለሽ ሰው አይደለሽ።
ሁሉም ሰው እንደ ልጅ ባፉ እየሸነገለ በፈለገው ሰዓት አውጥቶ እየጣለኝ ነው እዚህ የደረስኩት።
እንዴ ቆይ ምንድን ነው የምትይው አዲ? እንዴ ጭራሽ እኔ እንደሌለውና እንዳልተፈጠርኩ ቆጥረሽ ነው ሙት የምትይኝ?
የት አለህና የት ኑሮህ ነው ከእንደዚህ አይነት መከራ ከእንደዚህ አይነት ጭንቀት ያወጣኝ? መቼ አለ?
እንዴ ቆይ በምንድን ነው የምደርስልሽና ከለላ የምሰጥሽ?
ምን ያልሆንኩት አለ ዘርዬ? ባጭሩ በቃ ሊያበቃልኝ ነው፣ ልሞት ነው።
እንዴ እንዴ ኧረ አዲ እንዴ ዝም ብሎ መሞት አለ እንዴ አድዬ?
ሌላው ጋር ላይኖር ይችላል፣ እኔ ጋር ግን አለ። ዘርዬ በፍጥነት ደርሰህ ካላዳንከኝ በቃ እንዲሁ ልሞት እንዲሁ ልቀርልህ ነው።
አዲ አዲ በእናትሽ እንደዚህ እያልሽ አታስጨንቂኝ። እኔ አንድ መኝታ ቤቴን ወደ 3 መኝታ ቤት ቀይሬ በሌለኝ ገንዘብ የቤት ዕቃ ሟልቼ የሰርጋችንን ቀን በጉጉት እየጠበቅኩ እንዲህ ስትይኝ ትንሽ እንደው አላሳዝንሽም አዲ?
አንድ ሙትቻ ሽማግሌ እኔ ለማጥፋት 24 ሰዓት ሙሉ ደፋ ቀና ሲል እያየሁት ነው። አባቴ ላድርግ
እንዴ አዲ፣ አንድ የማይረባ ሽማግሌ ነው እንደሚያስጨንቅሽ?
አንተ በሌላ አቅም እንዲህ ቤት እናሳምረ ኃይሉ ጋር ዘፍነ ልታገባኝ ስትሮጥ እኔም ፈጣሪ የሰጠኝን ደስታ ወንድ ልጅ ወልጄ አንተና እናትህን አስደስታለሁ ስለው የናከው ሽማግሌ መንገድ ላይ ተጋርጦ ነገር እያበላሽብኛል።
በፍጹም አይሆንም። እኔ በህይወት ቆሜ እያለሁማ እንዲህ አይነት ነገር አይፈጠርም።
እኔም ተስፋዬ እሱ ነው። በዚህ ውድቅት ሌሊት እየበረርኩ የመጣው ዘርዬ እንዳልከው አለሁልሽ ብለህ ከለላ የምትፈጥርልኝ ከሆነ እሰየው፣ ካልሆነ ግን ልሰናበት ነው የመጣው።
እንዴ አድዬ፣ በፈጠረሽ በፈጠረሽ እንዲህ አይነት ነገር አትናገሪ።
እሺ አልናገርም።
ቆይ እኔ ሰውየውን አውቃቸዋለሁ?
ዳባ ይባላል። ዳባ የሚባል አንድ ጅማታም ሽማግሌ የናፍቆት አባት ናቸው።
ናፍቆት የትሽ ፍቅረኛ አይደል?
አዎ፣ ያኔ እንኳን ትዕቢት እንደዛ ፈልቶበት ላዩ ላይ ሲንተከተክ እኔን የደበደበኝ ጊዜ አንተ እንኳን ካልገደልኩ ስትለኝ ነው ተው ልጅነት ነው ጉርምስና ነው ብዬ እንዳላዳንኩት በእኔ ላይ ቤተሰቡ ተነሳብኝ።
ቆይ እሺ፣ አሁን እኔ በምን ነገር ነው የምረዳሽ?
ዘርዬ፣ በዚህ በ2 ቀን ውስጥ እኔ ወይ እሳቸው መወገድ አለብን።
የፈጣሪ ያለ እንዴ! ሰው ግደል ብለሽ ልታሳምኝ ነው በዚህ ሌሊት የመጣሽው?
የግድ አንተ እኮ መሆን የለብም ዘርዬ። የሆነ ነገር ፈልገህ የሆነ ነገር ካላደረግ የኔ ነገር አበቃ። ደግሞ ዘርዬ አንድ ሽማግሌ ኖሮ በልቶ ይሄን ያህል ጊዜ ከኖረ ቢሞትስ ምን አባቱ ምናምን ትለኛል ነበር ሰርሽ። የኔ ህይወት ከሚበላሽ በቃ እሱ።
ስማ አንተ ደግሞ ጅብ፣ እንደዚህ ማንም ይለቀ እንዳይመስልህ እሺ? ሁሌ እንደዚህ ሆነህ የምትኖር እንዳይመስልህ።
ايش تكلمت ها؟
አዎ ማንም አይለቅም። አንተ አላበዛውም አላበዛውም ወይ?
شاد على روحك يا كلب.